የሃይማኖት መሪዎች ግጭትን በመከላከልና በመቀነስ ያላቸው ሚና የጎላ ቢሆንም ለተከሰቱ ችግሮች መፍትሄ ለመስጠት ቅድሚያ ገለልተኛ መሆን ይጠበቅባቸዋል ተባለ። ይህ የተባለው የኢትዮጵያ የሃይማኖት ተቋማት ጉባኤ ግጭትን ለመከላከልና ለመቀነስ የሃይማኖት ተቋማትና መሪዎቻቸው ሚና በሚል በተዘጋጀ የምክክር መድረክ ላይ ነው።
የምክክር መድረኩ ዛሬና ነገ የሚካሄድ ሲሆን በመድረኩ የኢትዮጵያ ሃይማኖት ተቋማት ጉባኤ ስራ አስፈጻሚዎችና የክልል ቦርድ አባላት እንዲሁም ደግሞ ጉዳዩ የሚመለከታቸው አካላት ተገኝተዋል። የምክክር መድረኩን በተመለከተም ማብራሪያ የሰጡት የጉባኤው ጠቅላይ ጸሐፊ ግጭትንና የሃይማኖት አባቶችን ሚና በተመለከተ ይህንን ብለዋል።
አባቶች ወይንም መሪዎች ይህንን ከመከላከልና ከማስቀረት አንጻር ሚናቸውን መለየት ይጠበቅባቸዋል ማለት ነው። አንዳንድ ጊዜ እየተቸገርን ያለ ነው ሚናን መለየት ሳይችሉ ሁለቱም ቦታ መርገጥ የለመዱ አካላት እጅግ በሃይማኖቱም ዘንድ በፖለቲካውም ዘንድ አስቸጋሪ እየሆነ ነው። ሁለት ካባ ሲኖረን አንዱን ለፖለቲካ አንዱን ለሃይማኖት የምንጠቀም ከሆነ በጣም ያስቸግራል። ለማስታረቅ እንቸገራለን። ግጭቱን manage ለማድረግ እንቸገራለን። ለመከላከል እንቸገራለን።
ከዚህ ቀደም ጉባኤው በሰሜን ኢትዮጵያ የተቀሰቀሰውን ግጭት ተከትሎ ለተከሰቱ ችግሮች መፍትሄ በመስጠት ረገድ የአካባቢው የሃይማኖት አባቶች ያደረጉት አስተዋጽኦ የላቀ እንደነበርም የገለጹት ጠቅላይ ጸሐፊው፣ አሁንም ቢሆን በሀገሪቱ ያሉትን አለመግባባቶች በመረዳት ሌሎች የሃይማኖት አባቶችም ጭምር ሀገራዊ መግባባትን ለመፍጠር የበኩላቸውን አስተዋጽኦ እንዲያደርጉም ጠይቀዋል። አክለውም በሀገሪቱ የሚከሰቱ ግጭቶች ሃይማኖትን እንደ መቀስቀሻ ሊጠቀሙበት እንደማይገባም አሳስበዋል።
ኢትዮጵያ ደግሞ እንደምናውቀው የብዙ ብሔር ብሔረሰቦችና ሃይማኖቶች ሀገር ነች። ብዝህነት ትልቅ ውበታችን አድርገን ይህንን ብዝህነት ግን እንደ ጥሩ አጋጣሚ በመጠቀም በዚህ ብዝህነት እና ሃይማኖት ሽፋን በማድረግ ለሚከሰቱ ወይንም ለሚቀሰቀሱ ግጭቶች ወደ ሃይማኖት ተቋማት እንዳይገቡ በጋራ መከላከልና መስማማትም ይኖርብናል ማለት ነው።
ነገም ቀጥሎ የሚካሄደው መድረኩ ሀገራዊ ምክክር ስለ ሰላምና ለሀገራዊ መግባባት በሚል ርዕስ ጽሁፎች ቀርበው ውይይት እንደሚደረግባቸውና የሃይማኖት ተቋማቱም በቀጣይ 6 ወራት ሊያከናውኗቸው በሚገቡ ተግባራትና የጋራ እቅድ ላይም ይነጋገራሉ ተብሏል። ዘገባው የሪፖርተራችን የሳሚ በላይ ነው።